ዜማችን ለኢትዮጵያችን ዘማች የኪነ ጥበብ ቡድን እንግዲህ ቀደም ሲል በተለያዩ ግንባሮች በመዘዋወርና ለበርካታ ቀናት ግንባር ድረስ በመዝለቅ የልዩ ኃይል አባላትን፣ ፋኖን እንዲሁም ደግሞ የመከላከያ ሰራዊት አባላትን እዛው በመገኘት ሞራላቸውን ከፍ በማድረግና ኢትዮጵያ የገጠማትን ፈተና እንድትሻገር የሰራዊቱን ሞራል በመገንባት ረገድ ትልቅ ስራ ሲሰሩ ቆይተዋል። ይህ እንግዲህ የቅርብ ጊዜ ትዝታ ነው። አሁን ደግሞ እንግዲህ ይህ የዘማች ኪነ ጥበብ ቡድን ማለት ነው በተለያዩ ከተሞች እየተዘዋወረ ወጣቱን በማነሳሳትና ሁሉም ወደ ግንባር በመዝመት የኢትዮጵያን ሕልውና ብሎም ደግሞ በተለይም እዚህ የአማራ ክልል ከተሞች ላይ ነው እየተንቀሳቀሰ የነበረውና አማራ ክልልም አፋር ክልልም በተመሳሳይ የቅርብ ጎረቤት በተለይም ከአሸባሪው የህወሓት ኃይል ጎረቤት አዋሳኝ ክልል በመሆናቸው ከፍተኛ ጉዳት እየደረሰባቸው መሆኑ ይታወቃል። እንግዲህ አሸባሪው የህወሓት ኃይል በደረሰባቸው ከተሞች ሁሉ የሰው ህይወትን ከማጥፋት ጀምሮ በጣም ታላላቅ የሚባሉ መሰረተ ልማቶችን በማውደም ትልቅ ውድመት በሀገሪቱ ላይ እያስከተለ ይገኛል። ይህንንም ተከትሎ ሁሉም ኢትዮጵያዊ ወደዛው ወደ ዘመቻውን በመቀላቀል ወደ ግንባር እንዲዘልቅ የፌዴራል መንግስት የሚሆን የክልሉ መንግስት ጥሪ ማቅረቡን ተከትሎ ይህ ወጣት በሞራልና በኢትዮጵያዊ ስሜት ወደዛ እንዲንቀሳቀስ ይህ የዘማች የኪነ ጥበብ ቡድን ትልቅ አስተዋጽኦ እያደረገ ወጣቱን እየቀሰቀሰ ይገኛል። የኪነ ጥበብ ቡድኑ እንግዲህ በተንቀሳቀሰባቸው ቦታዎች ሁሉ ወጣቱን ወደ ግንባር እንዲዘምት ከመቀስቀስ ባለፈ እንግዲህ ለተፈናቃዮችና ለተጎጂዎች ደግሞ የገቢ ማሰባሰቢያ ፕሮግራም እያደረገ ገቢዎችን እያሰባሰበ ነው የሚገኘው።
እሺ፣ ድምፃዊ ዮርዳኖስ አለሜ እባላለሁ። የውብ ኢትዮጵያ ሚዲያና ፕሮሞሽን ስራ አስኪያጅ ነኝ። የዚህ ቡድን ደግሞ ዜማችን ለኢትዮጵያችን ዘማችነት መስራችና መሪ ነኝ ማለት ነው። እየተጓዝን ያለ ነው እንግዲህ በአጠቃላይ በአማራ ክልል ውስጥ ያው የህልውና ዘመቻ ውስጥ እንገኛለን። ለዚህ ህልውና ዘመቻ ደግሞ በጣም ሰፊ ስራ ስለሚጠይቅ ያንን ስራ የመስራት ነው እየሰራን ያለ ነው። ቀድመን ወደ 29 ቀናት ከ25 29 ቀን በሚሆን ደረጃ በወሎ ግንባር ሰራዊቱን ህዝቡን ስናነሳሳ ቆይተናል። አሁን ደግሞ በዚህ በአማራ ክልል ከማርቆስ ጀምረን እስከ ግንባር ድረስ አሁንም በተመሳሳይ የቅስቀሳ እና የማነሳሳት ስራ እየሰራ ነው ማለት ነው። የዚህ ጉዞ ዋናው ዓላማ የመጀመሪያው ነገር ህዝቡ እንደ አንድ ቆሞ የመጣበትን አደጋ እንዲመክት ማድረግ ነው። ሁለተኛው ደግሞ ህዝቡ እንደ አንድ ከመቆም ባሻገር አሁን ባለው ተጨባጭ ሁኔታ የመከላከያ ሰራዊትና የልዩ ኃይል አባል ሆኖ ይህንን ችግር ማለፍ የሚጠይቁበት ቁመና ላይ ማድረስ፣ በሶስተኛ ደረጃ ሀብት ማሰባሰብ እና ለተፈናቀሉና ለክልሉ የጸጥታ ስራ በሚያግዝ መልኩ ሀብት generate እያደረግን እንገኛለን። ዋናውና መሰረታዊ ነገር ግን የአመለካከት አንድነት መፍጠር ላይ ያተኮረ ነው ማለት ነው።
እኔ ተስፋ ብርሃን ገብረ ጻዲቅ እባላለሁ። ደግሞ በትወና ስሜ ኢንጂነር ባንጃው የምባለው እኔ ነኝ። እንግዲህ ይሄ ቡድን መጀመሪያ የተነሳው አንደኛ ነገር ከጦርነት ማነው ወይ እስከ ድል ወይ እስከ ሞት በሚል በቆራጥነት ነው የወጣ ነው። ዞሮ ዞሮ ባለሙያዎች እንደመሆን ኪነ ጥበብ ባለሙያዎች እንደመሆናችን መጠን በሙያችን የበለጠ ማበርከት እንደሚገባን በማመን እንጂ በዚህ ዘርፍ የመጣ ነው። ወታደርነት ብዙዎቻችን ያደግንበት ነው። ጠመንጃ፣ ማንኛውም ክላሽ፣ መትረየስ ይዘን መሰለፍና መዋጋት በሚያስችል አቅም ላይ ደረጃ ላይ ያለ ነው። እኔ ለምሳሌ አመቴ አሁን ወደ 58 አመቴ ነው። በዚህ አመቴ ግን ቤት ቁጭ ብዬ ሀገራችን ስትፈርስ ቆሜ ማየት የለብኝም በሚል በቅድሚያ በሙያ ወጥቻለሁ። ካስፈለገ ደግሞ እንዳስፈላጊነቱ ጠመንጃ ይዤ ለመጋደልና ተጋድሎ ለማድረግ ሀገሬና የአማራ ሕዝብ ቀና አድርጎ እንዲሄድ የበኩሌን አስተዋጽኦ በማድረግ ቁርጠኛ ነኝ። በዚህ ረገድ ሁሉም የኛ አባል እዚህ ውስጥ የተሰባሰበው በሙሉ ቁርጠኛና ጀግና ነው። ቤቱን ቤተሰቡን ትቶ በየቦታው በየግንባሩ ህዝቡን በማነቃቃትና ወጣቱን በማደራጀት የመጣብንና አስከፊና ወራሪ ጠላት ለመመከት ቆርጠን ተነስተናል። ይሄ ደግሞ ጊዜው የሚጠይቀው የጊዜው ወቅቱ ጥያቄ ነው። በቃ ማንም ሰው ቤቱ ቁጭ ብሎ ጠላትን እንደማያውቀው እንደ አዲስ ጠላት ሊጠብቀው አይችልም። ጠላት እጅግ በጣም አስከፊና ለእንስሳ እንኳ የማይራራ ጠላት ስለሆነ የመጣብን ቆመን እስከሚደርስና እጃችን ጨብጦ የልቡን እስከሚፈጽም ድረስ መጠበቅ የለብንም በሚል ሀሳብ የተነሳሳ ቆራጥና ጀግና ቁርጠኛ የሆነ ቡድን ነው።
እሺ፣ አመሰግናለሁ። ድምፃዊ ዱባለ መላክ እባላለሁኝ። በዜማችን ለኢትዮጵያችን የኪነት ዘማች ኪነት ቡድን ውስጥ በወሎ ግንባር ለ28 ቀን ለ27 ቀን አካባቢ ዋናው ጦርነቱ ላይ ሄደን በሙያችን ስንቀሰቅስና ስናበረታታ ቆይተናል። አሁን ደግሞ መላው አማራን ለሶስተኛው ዙር ዘምተን መላው አማራን እየዞርን እየቀሰቀስን እንገኛለን። እንግዲህ ያው አሁን ያለችበት ሀገሪቱ ያለችበት ሁኔታ ማንም ያውቀዋል። ሰው የተባለ ፍጡር ብቻ ሳይሆን ማንም እንስሳትም ጭምር ያውቁታል እየተደረገ ያለውን፣ በተለይ በአማራ ሕዝብ ላይ እየደረሰ ያለውን ጉዳት፣ እየደረሰ ያለውን እልቂት ዓለም ያውቀዋል። አውቆ ግን ምንም እያለ አይደለም እስካሁን ድረስ። ይሄ እጅግ በጣም እኔ በኪነቱ ስምም ሆነ እንደ ግሌም እጅግ በጣም የማዝንበት ጉዳይ ነው። ስለዚህ ይህንን ነገር ጉዳዩ ታይቶ መንግስት ትክክለኛውን ነገር ለህዝብ ሊያሳውቅ አልቻለም እስካሁን ድረስ። አላማጣ ተያዘ፣ ኮረም ተያዘ። የዛሬ ዓመት ጥቅምት 23 24 አካባቢ ላይ በተደረገው ጦርነት እናውቀዋለን ሁላችንም። ብዙ ሩቅ አይደለም። አንድ ወር ባልሞላ ጊዜ ውስጥ ነው ያ ሁሉ ነገር ነጎድጓድ ሆኖ ዱቄት ሆነዋል፣ አመድ ሆነዋል ተብሎ በዛ ልክ የኢትዮጵያ ሕዝብ የአማራ ሕዝብን ጨምሮ ተዘናግቶ አሁን እንደገና አፈር ልሰው ተነስተው ራያ ቆቦን በሙሉ፣ ወልዲያን፣ ደሴን፣ መርሳን፣ ሰቆጣን፣ ላስታ ላሊበላን፣ ጋሸናን፣ በማይጸብሪ በኩልም እንደዛ በተመሳሳይ ደብረ ታቦርን፣ ጋይንት ንፋስ መውጫን በሙሉ እስከሚጨፈጨፍና እልቂት እስከሚፈጸም ድረስ የመንግስት ዝምታ ለእኔ እንቆቅልሽ ነው፣ እውነት ለመናገር ማለት ነው። አሁንም ቢሆን እየተጎዳን ያለነው እንደ ህዝብ ነው ተብሏል። እንደ ህዝብ ደግሞ የአማራ ህዝብ ተጎድቷል በጣም ማለት ነው። ብዙ ያላየናቸው ሚስጥሮች አሉ። ብዙ ወደፊት ገና በጣም ብዙ ነገሮች እጅግ ሰቆቃዎች አሉ። ረሃብ አለ፣ መገደል አለ። አስክሬናቸው በክብር ያልተቀበሩ ሰዎች አሉ እስካሁን ድረስ።
እሺ፣ እኔ ድምፃዊ አሸብር በላይ እባላለሁ። ዜማችን ለኢትዮጵያችን ዘማች የኪነት ቡድን ላይ ከመስራቾቹ አንዱ ነኝ። እንግዲህ ዜማችን ለኢትዮጵያችን ዘማች ቡድን በተለያዩ ግንባሮች ሄዶ ትልቅ ስራ ሲሰራ የቆየና አሁንም እየሰራ ያለ ነው። እንግዲህ በተለይ ወጣቱ ካለበት ከእያንዳንዱ ሁኔታ ወጥቶ ከሀገር በላይ ምንም ነገር የለምና በመከላከያውም፣ በልዩ ኃይሉም፣ በፋኖውም፣ በሚሊሻውም በተለያየ ነገር ሀገርን ለማዳን ከፍተኛ ርብርብ እንዲያደርግ የተለያዩ ቅስቀሳዎችን እያደረግን ነው ያለነው። አሁንም ባለንበት መስመር ትልቅ ነገር እየሰራን ነውና ይኸው ነው እንግዲህ ከሀገር በላይ ምንም ነገር ስለሌለ ሀገራችን ከመፍረስ ለመታደግ ሁሉም በአራቱም አቅጣጫ ያለ ህብረተሰብ ተረባርቦ ይችን ሀገር ከጥፋት እና ካለችበት ችግር ማውጣት አለብን የሚል ሀሳብ አለኝ።
የዚህ የዘማች የኪነ ጥበብ ቡድን አባላት እንግዲህ ወጣቱን ከመቀስቀስና ከማነሳሳት ባለፈ ራሳቸው እንግዲህ በድምፃዊነት የሚታወቁት ድምፃዊነታቸውን ትተውት፣ አርቲስቶቹም እንግዲህ ትወና የሚሰሩ የነበሩትም እንግዲህ ትወናን ሁሉንም ትተውት የነበራቸውን ሙያ ትተው ሁላቸውም እንግዲህ ክላሽ አንግበው ትጥቅ ታጥቀው ወደ ግንባር በመሰለፍ ከወታደሩ እኩል ለመዋጋት ዝግጁ መሆናቸውን ተናግረዋል።
እንግዲህ ያው ዘማች ኪነት ነው ኪነቱ። ዘማች ኪነት ማለት ደግሞ በሁለት በኩል የተሳለ ሰይፍ ማለት ነው። አንደኛ በሙያው፣ ሁለተኛ ዘማች እንደመሆኑ መጠን ማይኩን ጥሎ፣ ክራሩ ክራሪስቱን ጥሎ፣ መሰንቆ መሰንቆውን ጥሎ፣ ኪቦርዱ ኪቦርዱን ጥሎ ቀጥታ በጦርነት ወቅት ቀጥታ መሳሪያ ይዞ እንደያቅሙ የሚዘምት ቡድን ማለት ነው ዘማች ኪነት ማለት ነው። ስለዚህ በዚያ ልክ የአማራ ሕዝብ ህልውናና የኢትዮጵያ ክብር እስከተደፈረ ድረስ እስከ ህይወት መስዋዕትነት ነው ማለት ነው።
ራሴ ነኝ ክተት ያልኩት። እኔ ከትቻለሁ፣ ጓደኞቼ ከተናል። መንግስት ሶስቴም አራቴም ክተት ይላል፣ ዘነገም ወዲያም ክተት ይላል። ያን ክተት እኔ እምብዛም ግን ራሴ መክተት አለብኝ። አሁን ህዝቡ ነው፣ የአማራ ህዝብ ነው፣ የኢትዮጵያ ህዝብ ነው በጠላቱ ላይ ለመቁረጥ መክተት ያለበት ያ ነው እንጂ በሚዲያ ክተት ተባለ ክተት አልተባለ የሚባለው ነገር እምብዛም ጆሮ አልሰጠውም። ለሚዲያ እምብዛም ቅርብ አይደለሁም። እኔ ወደ ሚዲያ የሚቀርበው ማስተማር ሲገባኝ ወይም መተወን ሲገባኝ ወይም ደግሞ ለህዝቡ ክብሩን እንዲጠብቅ ማስተማር ሲገባኝ እንጂ የሚቀርበው እከሌ እንዲህ አለ እከሌ የሚለውን አላምንበትም። እኔ ግን ከትቻለሁ፣ ጓደኞቼ ግን ከተናል እስከ መጨረሻው። ቅድም እንደነገርኩ ወይ በድል ወይ ደግሞ በህይወት መስዋዕትነት ከፍለን ነው የምንመለሰው። በጣም አመሰግናለሁ። እኔም
አዎ፣ እውነት ለመናገር እንግዲህ ይሄ የክተት አዋጁ እኔ ዘግይቷል ባይ ነኝ። እኛ ግን እውነት ለመናገር ከከተትን ረጅም ጊዜ ሆኖናል። ብዙውን ነገር በየግንባር ከመከላከያ ኃይል፣ ከፋኖ፣ ከልዩ ኃይሉ፣ ከሚሊሻው ጋራ ብዙ ነገሮችን እየሰራን አይዟችሁ ከጎናችሁ ነን፣ ሀገራችን ከመፍረስ ትድናለች እያልን ትልቅ ስራ እየሰራን ነው እና አሁንም በክተቱ መሰረት ወጣቱ ክፍል እያንዳንዱን ነገር በቃ ትቶ በመዝመት የተለያዩ ሁሉንም ኃይሎች በመቀላቀል ሀገርን ከጥፋት የማዳን ሁኔታ እንዳለ እኛም እንግዲህ አሁን እኔ ሙያዬ እንግዲህ እንደምታውቁት ድምፃዊ ነኝ። እንግዲህ ከድምፃዊነት ባሻገርም ሀገርን ከመፍረስ ለማዳን ማንኛውንም ነገር መስዋዕትነት ለመክፈል ግንባር ድረስ እስከ መዝመት ዝግጁ ነኝ። ሁሉም እንግዲህ ዝግጁ ሆኖ ሀገራችንን እንግዲህ ሰላሟን እያንዳንዱን ነገር አስጠብቀን ለመኖር ሁሉም ወደ ጥሪውን ወደ ክተት ተግባራዊ በማድረግ ሀገራችንን ከጥፋት ማዳን አለብን።
አንድ ነገር ማለት እፈልጋለሁ። እንደ ህዝብ በጣም ወሳኝ የሆነ turning point ላይ እንገኛለን። እንደ ህዝብ ወይ የመቀጠል ወይ collapse የማድረግ የቁጥር ጉዳይ አይደለም። ይሄ የሞት ጉዳይ አይደለም። ይሄ የክብር ጉዳይ ነው። ስለዚህ እንደ ህዝብ ክብርህን አስጠብቀህ ለክብርህ ስትል መከፈል ያለብህን መስዋዕትነት ከፍለህ ህዝብህን አንገትህን ቀና ማድረግ፣ ህዝብህን ማስከበር ይጠበቅብሃል። ኢትዮጵያን ከአፍራሾች ማዳን ይጠበቅብሃል። ይሄ ታሪካዊ ግዴታ በድጋሚ የአማራ ህዝብ ትከሻ ላይ ወድቋል። ለዚህ ትላንት ከትላንት ወዲያ ያየናቸው የጦር ሜዳ ውሎች ማሳያዎች ናቸው። ስለዚህ ለአማራ ህዝብ እንዳንድ ቆመህ ሁልጊዜም ችግሮችን እንደምታልፋቸው በድል ይህንንም ችግር በድል እንደምታልፈው አስበህ እንዳንድ ቆመህ ይህንን ታሪካዊ ግዳጅ በድል ተወጣ። እንደምትወጣው ደግሞ ጥርጥር የለኝም ማለት እፈልጋለሁ። ሌሎች ኢትዮጵያውያንም የወረፋ ጉዳይ ካልሆነ በስተቀር ግድያውም፣ መፈናቀሉም፣ ቶርቹም ይደርሳቸዋል። የሚበጀው ዳር ሆኖ ከመሞቅ ወጥቶ እንዳንድ ቆሞ ይሄን አፍራሽ ቡድን መታገል ነው።
ይሄን ጦርነት ከነሴራው፣ ከነተንኮሉ፣ ከነችግሩ፣ ችግር አለ። የሰው ልጅ ችግር ቢቆጠር አያልቅም። ችግር አለ። ያንን ችግር ግን ከነ ችግሩ ከነ ሴራው ዶግ አመድ ማድረግ አለበት የአማራ ሕዝብ ብዬ አስባለሁ። ድል ካልመጣ እኛ መስዋዕት ሆነን በዛው እንቀራለን እንጂ ድል ካልመጣ ምንም የምናደርገው ነገር የለም። ይሄ ተማምለናል፣ ቃል ገብተናል። በዘማች ኪነቶች እንትን ቃለ መሐላ ፈጽመናል። ከዛ በፊት እኔ ይሄ ዘማች ኪነት ከመጀመሩ በፊት እኔ ገና በአሁን ተገኝና በእንትን በቀበሮ ሜዳ ዘምቻለሁ፣ አውቀዋለሁ። ብዙ ነገር ችግር አለ እንዳልኩ። ያንን ችግር ግን አሁን እየባሰ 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 መጥቶ ደብረ ብርሃን አፍንጫ ላይ፣ አዲስ አበባ አፍንጫ ላይ ደብረ ብርሃን ነው ያለው ያ ችግር። እኛ እንደ ቢራቢሮ እየገባን እናልቃታለን እንጂ ማንም መጥቶ እዚህ ሁለተኛ በወያኔ የሚገዛ አካል አለ ብዬ አላስብም። የአማራ ሕዝብ ምናልባት አንዳንድ ፍርፋሪ ፈላጊዎች፣ አንዳንድ ጥቅም ፈላጊዎች፣ አንዳንድ ያሳደጓቸውን ጡት ነካሾች እነሱ ሳይገቡ የነሱ military ለብሰው ወንድሞቻችንን የጎዷቸው ልጆች አሉ። እነሱን ነገ ከነገ ወዲያ የምናረግበትን አግባብ እናረጋለን። ችግር የለውም። ስለዚህ የአማራ ሕዝብ በሙሉ ሆ ብሎ በነቂስ መስሪያ ቤት መዘጋት ካለበት ይዘጋ። ሀገር ማለት ምንድን ነው እንዴ? ሰው እኮ ነው አይደል እንዴ? ሰው ከሌለ ደግሞ ምንድን ነን እኛ? ምንድን ነን? ምንም ነን ሰው ከሌለን። ስለዚህ ባዶ ወና መሬት ነው ይሄ የተረከብነው እኮ ባዶ ወና መሬት ነው አይደል እንዴ? በስንት ዓመት ጊዜ ፍጆታ ውስጥ የተገነባን ሀገር በአንድ ቀንና በሁለት ቀን ውስጥ ዶግ አመድ ማድረግ አግባብም አይደለም ብዬ አስባለሁ። እኛ የፖለቲካ ሰዎች አይደለንም፣ ህዝቦች ነን። እንደ ህዝብ ደግሞ ጉዳት ደርሶብናል። ይህንን ነው ማስታወስና በደንብ ቆምጨጭ ብለን ሆ ብለን መነሳት አለብን ብዬ አስባለሁ።
ሀገራችን ኢትዮጵያ የገጠማትን ፈተና ትሻገር ዘንድ እንግዲህ ሁሉም ኢትዮጵያዊ ከዳር እስከ ዳር ማለት ነው ወደ ግንባር በመዝመት የሀገሩን ሕልውና እንዲያስጠብቅ የፌዴራሉና የአማራ ክልል መንግስት ጥሪ ማቅረባቸውን ተከትሎ በተንቀሳቀስንባቸው ከተሞች ሁሉ ወጣቱ እጅግ በጣም ከፍተኛ በሆነ ስሜት ወደ ግንባር ለመዝመት እየተመዘገበና እየተንቀሳቀሰ እንደሆነ ተመልክተናል።